ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 26 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችንም እናት ፓርቲ በኦነግ ሸኔ ስለሚጨፈጨፉ ሰዎች ለኦሮሚያ ክልል መንግስት ስላቀረበው ጥሪ እንነግራችኋለን። ፓርቲው የክልሉ መንግስት ራሱን ከኦነግ ሸኔ ተባባሪነት ነጻ እንዲያደርግ ጠይቋል። ኦነግ ሸኔ ከህወሓት እኩል ጠላት እንደሆነ አውቆ መንግስት ከቸልተኝነቱ ይንቃ ሲል ፓርቲው አሳስቧል። የፓርቲውን መግለጫ በዝርዝር እናሰማችኋለን። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ታምራት ላይኔ ለአማራ ሕዝብ ያስተላለፉት መልእክት እያነጋገረ ነው። ህወሓት ቢበድላቸውም ፈጽሞ ሊተውት አይችሉም የሚባሉት አቶ ታምራት ላይኔ ያስተላለፉት መልእክት ትኩረት ስቧል። ለመሆኑ አቶ ታምራት ምንድነው ያሉት የሚለውን ዘገባችን ዳስሶታል። የቀዳማዊ ኃይለ ሥላሴ መገልገያዎች በእንግሊዝ ሙዚየም ለጉብኝት ሊቀርቡ ነው። የጣሊያን ወረራን ተከትሎ በስደት እንግሊዝ ለዓመታት የቆዩት አጼ ኃይለ ሥላሴ በቆዩባቸው ጊዜያት የተገለገሉባቸው ቁሳቁሶች በሙዚየሙ ለጉብኝት እንደሚቀርቡ ተገልጿል። ለእይታ የሚቀርቡት መገልገያዎች ምን ምን ናቸው የሚለውን ይዘንላችኋል። አዲስ ተመራጩ የኬንያ ፕሬዝዳንት ዊሊያም ሩቶ ወደ አዲስ አበባ መጥተዋል። በዚህም ጠቅላይ ሚኒስትር አብይ አህመድን አግኝተው አነጋግረዋል። የዊሊያም ሩቶ የጉብኝት ዓላማ ምንድን ነው የሚለውን እናሰማችኋለን። ሳፋሪኮም በአጭር ጊዜ ውስጥ ስላገኛቸው ደንበኞቹም ያለው ነገር አለ። ፋኖ ዘመነ ካሴን የተመለከቱ መረጃዎችን በዘገባችን አካተናል። ኢትዮጵያ ለኔዘርላንድ አሳልፋ ስለሰጠችው ወንጀለኛም የምንነግራችኋለን። አሜሪካ ዕዳዋ ከ30 ትሪሊዮን ዶላር በላይ መቆለሉ ለአሜሪካውያን ድንጋጤን ሲያጭር ለተቀረው ዓለም ግርምትን ፈጥሯል። በዝርዝር እናሰማችኋለን። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የኦሮሚያ ክልል መንግስት ራሱን ከኦነግ ሸኔ ተባባሪነት ነጻ ማድረግ እንዳለበት እናት ፓርቲ አስታወቀ። በወቅታዊ ጉዳይ ላይ እናት ፓርቲ በሰጠው መግለጫ በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በአሙሩ፣ ሆሮ ቡልቅና ጃርደጋ ጃርቴ ወረዳዎች የኦነግ ሸኔ የሽብር ቡድን መስከረም 12 ቀን 2014 ዓ.ም በመቶዎች የሚቆጠሩ የአማራ ማንነት ያላቸውን ንጹሐን በአሰቃቂ ሁኔታ ቤት ለቤት በጠቋሚ ጭምር እየተዟዟረ መጨፍጨፉን አስታውሷል። ፓርቲው በጉዳዩ ዙሪያ አደረኩት ባለው ማጣራት ከተጠቀሰው ቀን ጀምሮ የጸጥታ ኃይሉ በሶስቱም ወረዳዎች የነበረና ፊት ለፊት ተኩስ እስከ መክፈት የደረሰ እንደነበር መረዳት መቻሉን አስታውቋል። በአንጻሩ ከዚያ በኋላ ባሉ ኩነቶች የጸጥታ ኃይሎች ፊት ለፊት የመጣን አደጋ እያዩ በቂ ዝግጅት አልተደረገም፣ ያለውም ወደ አጎራባች ወረዳዎች ሸሽቷል፣ የሆነው ሁሉም ሆኗል ሲል ሁኔታውን ገልጾታል። ከሆሮ ጉድሩ አሳዛኝ ክስተት ጎን ለጎን የተቀናጀ በሚመስል መልኩ መስከረም 20 ቀን 2015 ዓ.ም መተሐራ ከተማ 12 የሚደርሱ የአማራ ማንነት ያላቸው ሰዎች ከመኪና በማስወረድ በአሰቃቂ ሁኔታ መገደላቸውን ገልጿል። ስለሆነም መንግስት ኦነግ ሸኔ የተባለ የጥፋት ቡድንን ከህወሓት እኩል ጠላት እንደሆነ አውቆና ከበዛ ቸልተኝነቱ ነቅቶ ለህዝቡ በቂ ትኩረትና መከላከል እንዲያደርግ ሲል ጥሪ አስተላልፈዋል። የኦሮሚያ ክልላዊ መንግስት የህዝብን ደህንነት መጠበቅ ተቀዳሚ ሚናውና ዜጎችን በእኩል መመልከት መንግስታዊ ተፈጥሮ መሆኑን ተገንዝቦ ከከፋፋይ ድርጊቱ እንዲቆጠብ ያለው እናት ፓርቲ ውስጡን በአግባቡ በመፈተሽ በሁለት ቢላ የሚበሉ ካሉም ራሱን በማጽዳት ከሽብር ቡድኑ በቀጥታም ሆነ ተዘዋዋሪ ተባባሪነት ነጻ በማድረግ የዜጎችን ደህንነት እንዲያስጠብቅ ጠይቋል። በተለይ መንግስት ተኮር መገናኛ ብዙሃን ኃላፊዎችና ሰራተኞች ጉዳዩ በቂ ትኩረት እንዳይሰጠው ዘገባ በመንፈግ አለፍ ሲልም በመሸፋፈን ላደረጋችሁት አስተዋጽኦ ከህግና ታሪክ ተጠያቂነት እንደማታመልጡ ተገንዝባችሁ ሙያዊና ሞራላዊ ግዴታችሁን እንድትወጡ ሲል አሳስበዋል። መላው ኢትዮጵያውያን በአካባቢው በከበባ ውስጥ ያሉና ተፈናቅለው ሻምቡ ከተማ ለሚገኙ በሺዎች ለሚቆጠሩ ወገኖች ድምጽ እንዲሆኑና ስንቅ እንዲያቀብሉ ፓርቲው ጥሪ አቅርበዋል። የሃይማኖት አባቶችና የሀገር ሽማግሌዎች ወደ የአካባቢዎቹ ጭምር በመዝለቅ ችግሮች ሰፍተው ወደ እርስ በርስ መተላለቅ እንዳይቀየሩ አባታዊ ሚናቸውን ይወጡ ዘንድ ጠይቀዋል። የቀድሞ ጠቅላይ ሚኒስትር ታምራት ላይኔ ለአማራ ሕዝብ ያስተላለፉት መልእክት እያነጋገረ ነው። በዘመነ ህወሓት የመጀመሪያ ዓመታት ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ ለአማራ ሕዝብ ብለው በጽሁፍ ያሰፈሩት መልእክት አነጋጋሪ ሆኗል። ለዓመታት አስሮ ላሰቃያቸው ህወሓት አሁንም ስስ ልብ አላቸው የሚባሉት አቶ ታምራት ላይኔ በዚህ መልእክታቸው ጦርነት ይብቃ፣ ሰላም ይውረድ ብለህ ተነስ፣ ወጣት ልጆችህ በኃይል እየተገፉም ሆነ ባለማስተዋል ወይም መስሏቸው የዚህ ከንቱ ጦርነት እሳት ራት እንዳይሆኑ ከልክላቸው ብለዋል። አክለውም ከትግራይ ወንድምህ ጋር እርቅ ፍጠር፣ በመካከላችሁ ሰላምን ለማውረድ ስትል ቀድሞም በምታውቀው ዘዴ ውስጥ ለውስጥ እየተገናኘህ በሽማግሌዎችህ አማካኝነት ምክክር አድርግ። የጋራችሁ የሆኑትን ጋራና ሸንተረሮቹን የጦር ሜዳችሁ ሳይሆን የሸንጎ መዋያችሁ፣ የምስጢር ታዛችሁ፣ የቃል ኪዳን ማደሻችሁ እንዲሆኑ የበኩልህን ለማድረግ በሚመችህ መንገድ ሁሉ ተጠቀምበት፣ ቁርሾችህንም ወደ ጎን ተው ብለዋል። የአማራ ብልጽግና ብሎ በስምህ የሚነግደውን ነገር ግን በጦርነት የሚያስጨርስህን ፓርቲና የክልል አስተዳደር በየደረጃው ያንተ በሆኑ ሀቀኛ ልጆችህ እየተካህ እውነተኛ የአማራ ተሟጋቾችና ታጋዮች እንዲመሩት አድርግ ሲሉ አስፍረዋል። የወልቃይትና የራያ አካባቢዎች ላይ ያለህን ተገቢ ማንነት ጥያቄ በሚመለከት በጦርነት ልትፈታው እንደማትችል ትገነዘባለህ። ይህንን ጉዳይ ያለማንም ጣልቃ ገብነት ከትግራይ ወንድምህ ጋር በመወያየትና በመመካከር በሰላማዊ መንገድ ብቻ መፍታት እንደምትፈልግ አቋም ይዘህ የትግራይ ህዝብ እንዲያውቀው አድርግ። ከዚሁ ጋር በተጓዳኝ የትግራይ ህዝብም ተመሳሳይ አቋም እንዲይዝ ወንድማዊ ጥሪህን አቅርብለት ብለዋል። አቶ ታምራት ላይኔ ወንድምህ ለሆነው ለትግራይ ህዝብ ድምጽህን ከፍ አድርገህ ጩህለት፣ ሞቱን ሙተህ፣ ስቃዩን ስቃይህ፣ ግፉን ግፍህ፣ በደሉን በደልህ አድርገህ ቁጠርለት ብለዋል። አቶ ታምራት ላይኔ ከዓመታት በኋላ ከእስር ሲወጡም ሆነ በእስር ላይ እያሉ ለአማራ ህዝብ ጨለምተኛ አመለካከት አላቸው በሚል ሲታሙ ይስተዋላል። በተደጋጋሚም የአማራን ህዝብ ዝቅ የሚያደርጉ ንግግሮችን ያሰማሉ የሚል ትችት ይቀርብባቸዋል። በመሆኑም አሁን ላይ ለአማራ ህዝብ ያቀረቡት ጥያቄ በራሱ ጥያቄ አስነስቷል። የአጼ ኃይለ ሥላሴ መገልገያዎች እንግሊዝ ውስጥ ለእይታ ሊቀርቡ መሆኑ ተነገረ። ቀዳማዊ አጼ ኃይለ ሥላሴ የጣሊያን ወረራ ተከትሎ ለተወሰኑ ዓመታት ብሪታንያ ውስጥ በምትገኘው ባዝ ውስጥ መቆየታቸው ይታወቃል። በዚህ ጊዜ የሚጠቀሙባቸው የነበሩ የጎልፍ መጫወቻዎችና ከዘራቸውን ጨምሮ ሌሎችም የግል መገልገያዎቻቸው በሮማን ባዝ ሙዚየም ውስጥ የነገስታት ክፍል ከጥቅምት 14 ቀን 2015 ዓ.ም ጀምሮ ለእይታ ይቀርባሉ። ጣሊያን ኢትዮጵያን በወረረችበት ጊዜ አጼ ኃይለ ሥላሴ ከአውሮፓውያኑ 1936 እስከ 1941 ድረስ ባዝ ውስጥ በሚገኘው ፌርፊልድ ሃውስ በተባለ ስፍራ በስደት ቆይተዋል። በተጨማሪም የኖሩበት ፌርፊልድ ሃውስ በጥቅምት ወር በየሳምንቱ እሁድ በአስጎብኚዎች አማካኝነት የጉብኝት ፕሮግራም አዘጋጅቷል። ፌርፊልድ ሃውስ የተሰኘው የዚህ ፕሮጀክት ስራ አስኪያጅ የሆነው ራስ ቤንጂ ለእይታ ከሚቀርቡት የንጉሱ መገልገያዎች መካከል አንዳንዶቹ አገራቸውን ነጻ በማውጣት በኩል በተደረገው ጥረት ውስጥ ፖለቲካዊ ሚና የነበራቸው ናቸው ብለዋል። አጼ ኃይለ ሥላሴና ቤተሰባቸው የኖሩበት የነበረው ፌርፊልድ ሃውስ የንጉሰ ነገስቱ ከዘራ የነበረውን ወሳኝ ሚናን ራስ ቤንጂ ሲያስረዳም ቀዳማዊ ኃይለ ሥላሴ አገራቸው በጥቃት ስር በነበረችበት ወቅት ላደረጉት የእግር ጉዞ በእጅጉ ጠቅሟቸዋል ይላል። ከጣሊያኖቹ ጋር ጦርነት ውስጥ ከተገባ በኋላ ከኢትዮጵያ ይሰሙ በነበሩ ተከታታይ አሰቃቂ ዜናዎች የተነሳ በስደት ላይ ለነበሩ ኢትዮጵያውያን ጊዜው በእጅጉ ጨለማ ነበር ብለዋል። ራስ ቤንጂ ጨምሮም የግርማዊነታቸው ቅርስ በዩናይትድ ኪንግደም የጥቁሮች ታሪክ ውስጥ እጅግ ጉልህ ቦታን ይዟል ሲል አስረድቷል። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ከጠቅላይ ሚኒስትር አብይ አህመድ ጋር ተወያዩ። በዛሬው ዕለት ወደ ኢትዮጵያ ያቀኑት አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ፕሬዝዳንት ዊሊያም ሩቶ ስልጣን ከያዙ በኋላ ያደረጉትን የመጀመሪያ ይፋዊ የስራ ጉብኝት አስመልክቶ በማህበራዊ ትስስር ገጻቸው አዲስ አበባ መድረሳቸውን አስፍረዋል። በአዲስ አበባ ቆይታቸውም ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ እንደሚወያዩና በሳፋሪኮም ይፋዊ የስራ ማስጀመሪያ ላይ እንደሚሳተፉ አስታውቀዋል። ፕሬዚዳንት ዊሊያም ሩቶ አክለውም ከኢትዮጵያ ጋር ባለን ግንኙነት የጋራ ጥቅሞችን ለማስከበር አዳዲስ ግንባሮችን እየፈለግን ነው ብለዋል። በተለይም በቴክኖሎጂ ዘርፍ ለሁለቱ ሀገራት የጋራ ብልጽግና ለመስራት እንደሚሰሩ አረጋግጠዋል። ሩቶ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ ሀገራዊ ጉዳዮች ዙሪያ የተወያዩ ሲሆን በውይይታቸውም በኢትዮጵያና በኬንያ መካከል ያለውን ግንኙነት የበለጠ ማጠናከር እንደሚያስፈልግ ሁለቱ መሪዎች ተናግረዋል። የኬንያው ፕሬዝዳንት ዊሊያም ሩቶ በቅርቡ ከፍራንስ 24 ጋር በነበራቸው ቃለ ምልልስ በኢትዮጵያ ውስጥ የሚፈጠረው ማንኛውም ነገር ወደ ኬንያ ይደርሳል ማለታቸው ይታወሳል። ዊሊያም ሩቶ በኢትዮጵያ ያለው ግጭት መፍትሄ ማግኘት በሚችልበት ጉዳይ ዙሪያ ከጠቅላይ ሚኒስትር አብይ አህመድ እንዲሁም ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ፣ ከቀድሞ የደቡብ አፍሪካ ፕሬዝዳንት ታቦ ምቤኪ እና ከአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ጋር መወያየታቸውንም አስታውቀዋል።
ሳፋሪኮም ኢትዮጵያ በዛሬው ዕለት በአዲስ አበባ የኔትወርክ አገልግሎቱን መጀመሩን አስታወቀ። የኬንያው ግዙፍ የቴሌኮም ኩባንያ ሳፋሪኮም ኢትዮጵያ በዛሬው ዕለት መስከረም 26 ቀን 2015 ዓመተ ምህረት በአገሪቱ አገልግሎት መስጠት መጀመሩን ይፋ አድርጓል። ኩባንያው በነሐሴ ወር ከአዲስ አበባ በ500 ኪሎ ሜትር ርቀት ላይ በምትገኘው የድሬዳዋ ከተማ የሙከራ አገልግሎቱን መጀመሩን አስታውቆ ነበር። በቀጣይ በነበሩ ሳምንታት ደግሞ በ10 ከተሞች ማለትም በሐረር፣ በሐረማያ፣ በአዳማ፣ በባህር ዳር፣ በቢሾፍቱ፣ በደብረ ብርሃን፣ በጎንደርና በሌሎች ከተሞች የሙከራ አገልግሎት ሲሰጥ ቆይቷል። ከነዚህ ሙከራዎች በኋላ ዛሬ በይፋ አገልግሎቱን በአዲስ አበባ መጀመሩን ሳፋሪኮም ኢትዮጵያ ያስታወቀ ሲሆን በዚህ ስነ ስርዓትም ላይ ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዝዳንት ዊሊያም ሩቶ ተገኝተዋል። ሳፋሪኮም ኢትዮጵያ ዛሬ በመላው አገሪቱ የኔትወርክ አገልግሎት ከጀመረም በኋላ ለተጨማሪ 14 ከተሞች አገልግሎቱን እንደሚያዳርስም ገልጿል። ኢትዮጵያ ለ125 ዓመታት በላይ በመንግስት የልማት ድርጅት በብቸኝነት ተይዞ የነበረውን የቴሌኮም ዘርፍ ክፍት በማድረግ የቴሌኮም ፍቃድ የሰጠችው ከ2 ዓመት በፊት ነበር። በኢትዮጵያ የቴሌኮም ገበያ ለማሰማራት በተደረገው ዓለም አቀፍ ጨረታ በኬንያው ሳፋሪኮም የሚመራው ጥምረት በ850 ሚሊዮን ዶላር ማሸነፉ ይታወሳል። በምዕራብ ጎጃም ዞን ሽንዲ ወንበርማ ወረዳ ለፋኖ ዘመነ ሰልፍ አድርጋችኋል የተባሉ ወጣቶች ጥቃት ደረሰባቸው። ባሳለፍነው መስከረም 11 ቀን 2015 ዓመተ ምህረት በባህር ዳር ተይዞ ለእስር የተዳረገው ፋኖ ዘመነ ካሴ ጉዳይ አሁንም እንዳነጋገረ ቀጥሏል። ፋኖ ዘመነ መስከረም 23 ቀን 2015 ዓመተ ምህረት በባህር ዳር ፍርድ ቤት የቀረበ ሲሆን ከችሎቱ በፊትና ከችሎቱ በኋላም በደጋፊዎቹ ላይ ጥቃት እንደደረሰ ሲዘገብ ቆይቷል። በዚህም ችሎቱን ለመታደም ወደ ባህር ዳር እንገባለን ባሉ ወጣቶች ላይ የጸጥታ ኃይሎች እርምጃ የወሰዱ ሲሆን ከዚያ በኋላም በችሎቱ ቀን ለዘመነ ድምጻቸውን ሲያሰሙ በነበሩ ወጣቶች ላይ እስርና ድብደባ እንደተፈጸመ ለማወቅ ተችሏል። አሁን ደግሞ በአማራ ክልል በምዕራብ ጎጃም ሽንዲ ወንበርማ ወረዳ ቡራፈር ቀበሌ የሚገኙ ወጣቶች ባለፈው መስከረም 18 2015 ዓመተ ምህረት እኔም ዘመነ ካሴ ነኝ፣ ዘመነ ካሴ በአስቸኳይ ይፈታ በማለት በቡድን ሰልፍ አድርጋችኋል በሚል ድብደባ እየተፈጸመባቸው መሆኑን ገልጸዋል። ከትላንት በስቲያ መስከረም 24 ቀን የቀበሌው ሊቀመንበርና የቀበሌው ፖሊስ ወጣቶችን ሰብስበው መደብደባቸውን ያገኘነው መረጃ ያመለክታል። ኢትዮጵያ በዓለም አቀፍ ወንጀሎች የሚፈለገውን ኤርትራዊ ለኔዘርላንድ አሳልፋ ሰጠች። ኔዘርላንድ በዓለም አቀፍ ወንጀሎች በጥብቅ የምትፈልገው ኤርትራዊው ህገወጥ የሰዎች አዘዋዋሪ ተወልደ ጎይቶምን ኢትዮጵያ አሳልፋ ሰጥታታለች። ተወልደ ጎይቶም በቅጽል ስሙ ወሊድ በሊቢያ በሺዎች የሚቆጠሩ ስደተኞችን በመዝረፍና በማሰቃየት ጭካኔ የተሞላባቸው አረመኔያዊ የሆኑ ህገወጥ የሰዎች ዝውውር ንግድ በመፈጸም ወንጀል በአምስት ክሶች የኢትዮጵያ ፍርድ ቤት የጥፋተኝነት ውሳኔ አሳልፎበት ነበር። በዚህም በ18 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። በኔዘርላንድ ጥያቄ መሰረት የ38 ዓመቱን ህገወጥ የሰዎች አዘዋዋሪ ኢትዮጵያ ለኔዘርላንድ አሳልፋ የሰጠች ሲሆን ግለሰቡም መስከረም 25 ቀን 2015 ዓመተ ምህረት ሺፖል አየር ማረፊያ መድረሱን የኔዘርላንድ አቃቢ ህግ አስታውቋል። በህገወጥ የሰዎች አዘዋዋሪነት በኔዘርላንድም ሆነ በአውሮፓ በጥብቅ የሚፈለገውና በኋላ ያመለጠው ኤርትራዊው ኪዳነ ዘካሪያስ ሀብተ ማርያም በኢትዮጵያ በቁጥጥር ስር ከዋለ ከአንድ ዓመት በኋላ ነበር። ሁለቱ ህገወጥ የሰዎች አዘዋዋሪዎች በሊቢያዋ ባኒ ዋሊድ ወይንም በስደተኞች አጠራር Ghost City የሚባል አንድ ግቢን ይጋሩ ነበር። ነውጠኛ የሚባለው ህገወጥ የሰዎች አዘዋዋሪ ኪዳኔ በቁጥጥር ስር የዋለው በተባበሩት መንግስታት አማካኝነት ከሊቢያ ወደ አዲስ አበባ የተመለሰ ኢትዮጵያዊ መንገድ ላይ አይቶት በመጠቆሙ ነበር። ኪዳነ ከአንድ ዓመት እስር በኋላ የካቲት 2021 ላይ ለፍርድ ቤት በቀረበበት ወቅት ውሳኔ ከመተላለፉ በፊት መታጠቢያ ቤት ገብቶ ማምለጡ ተጠቅሷል። ግለሰቡ እስካሁን ያለበት ባይታወቅም የኢትዮጵያ ፍርድ ቤት በስምንት ክሶች ጥፋተኛ ሆኖ አግኝቼዋለሁ በማለት በሌለበት የዕድሜ ልክ እስራት ፈርዶበታል። የኔዘርላንድ አቃቢ ሕግ ሁለቱን ህገወጥ የሰዎች አዘዋዋሪዎችን እና ሌሎች የወንጀል ቡድኖች አባላትን ከስደት ጋር በተያያዙ ወንጀሎች በኔዘርላንድ ወይንም በአውሮፓ ህብረት አባል አገራት ለፍርድ እንደሚያቀርብ አስታውቋል። የኔዘርላንድ አቃቢ ሕግ የ38 ዓመቱን ህገወጥ የሰዎች አዘዋዋሪ ኢትዮጵያ አሳልፋ ለመስጠት ላደረገችው መልካም ተግባርም ምስጋናውን አቅርቧል። የአሜሪካ ብሔራዊ ዕዳ መጠን ከ31 ትሪሊዮን ዶላር በላይ ደረሰ። የዓለማችን ሀያል ሀገር አሜሪካ የዕዳ መጠኗ ከ31 ትሪሊየን ማለፉን የሀገሪቱ ግምጃ ቤት በድረገጹ አስታውቋል። የሀገሪቱ የዕዳ መጠን በአሜሪካ ታሪክ ከፍተኛው እንደሆነ የተገለጸ ሲሆን የዋጋ ግሽበት መፈጠሩ መንግስት የሚበደረውን የገንዘብ መጠን እንዲጨምር አድርጓል ተብሏል። የአሜሪካ መንግስት ዕዳ መጠን ባሳለፍነው ጥር ላይ 30 ትሪሊየን ደርሶ የነበረ ሲሆን ባለፉት 9 ወራት ውስጥ ተጨማሪ 1.1 ትሪሊየን ዶላር ብድር መበደሩ ተገልጿል። የአሜሪካ ብሔራዊ ዕዳ መጠን መጨመሩን ተከትሎም የሀገሪቱ ሕግ መወሰኛ ምክር ቤት በመንግስት ላይ ተጨማሪ ብድር እንዳይበደር ጣሪያ ሊጥል እንደሚገባ ተገልጿል። ባሳለፍነው ዓመት መንግስት 2.5 ትሪሊየን ዶላር እንዲበደር ከዚህ ምክር ቤት ፍቃድ አግኝቶ ነበር። የአሜሪካ መንግስት ለተለያዩ ጉዳዮች ማስፈጸሚያ ከባንኮች የሚበደረው ብድር ከ31.4 ትሪሊየን ዶላር እንዳያልፍ በኮንግረሱ እገዳ ሊጣልበት እንደሚችል የሀገሪቱ ፖለቲከኞች በመናገር ላይ ናቸው። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።